ቻናላችን ቤተሰቦች ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች በእንግሊዝኛ እንዴት ማውራት እንዳለባቸውና ሀሳባቸውን እንዴት መግለጥ እንዳለባቸው በዚህ YouTube channel እየተመማርን እንገኛለን። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረን ዛሬ ቀን 17 ላይ ደርሰናል ማለት ነው። ስለዚህ በዛሬ ትምህርታችን የቀን 17 ትምህርትን እንመማራለን ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን ያለምንም ኢንተርኔት መቆራረጥ በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር ያለላችሁ hi በሉን፣ ደውሉልን፣ መመማር እንችላለን ማለት ነው። አሁን ቀጥታ ወደ ዛሬው ትምህርት ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። Okay። በዛሬ ትምህርታችን ደግሞ እዚህ ጋር መጀመሪያ ርዕሱ ምን ይላል? የእንግሊዝኛ ቋንቋ ለጀማሪዎች ተከታታይ ትምህርት ይላል። የ30 ቀን ትምህርት ቀን 17፣ እዚህ ጋር ስድስት ያለ በስህተት ነው። ቀን 17 ደርሰናል ማለት ነው። ስለዚህ በዛሬ ትምህርታችን focus አድርገን እንድናያት የፈለግኩኝ ብዙ ጊዜ የምንጠቀማት ማለት ነው እንግሊዝኛችን ቀለል የምታደርግ ነገር ናት። Let us የምትባል ነገር አለች። Let's፣ let us አስረዝመን ስናነበው ነው። በአጭሩ ስናነበው ደግሞ let's ማለት እንችላለን ማለት ነው። Let's ምን ማለት ነው? የሆነን ነገር በጋራ ማድረግ ስንፈልግ ይችን ቃል እንጠቀማታለን ማለት ነው። Let's፣ let's፣ አያችሁ፣ let's። Okay፣ ልጀምር። Let's drink፣ let's drink። ያው let's drink እዚህ ጋር በማሳጠር ነው እንጂ በረዥሙ ሲነበብ let us drink ነው የሚል። Let us drink ብላችሁ ማንበብ ትችላላችሁ ማለት ነው። Let us drink፣ እንጠጣ። አያችሁ፣ እዚህ ጋር መጀመሪያም ብያችኋለሁ፣ በጋራ የሚሰራ ነገር ነው። ልጠጣ አልኩም አላልኩም፣ ጠጭ አላልኩም፣ ጠጣ አላልኩም፣ ግን በአንድ ላይ እንጠጣ። Let us drink፣ let us drink ማለት እንጠጣ። ስለዚህ let us drink ታልኩ ምንድን ነው ማለት ነው? እንጠጣ እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ let's eat፣ let's eat። Eat ማለት መብላት ነው አደለ? Let's eat፣ እንብላ። አሁን የሆነ ሰው እየበላችሁ እያለ ከጎን ሰው ካለ ምናምን let's eat ብትሉ ምን እያላችሁ ነው? እንብላ እያላችሁ ነው ማለት ነው ያንን ሰው። So እንብላ ለማለት እንግዲህ ምን ትላላችሁ ማለት ነው? Let's eat ማለት ትችላላችሁ ማለት ነው። Let's eat፣ እንብላ። Okay፣ ቀጣይ ደግሞ let's go፣ let's go። ከጓደኞቻችሁ ጋር ሆናችሁ መሄድ ብትፈልጉ ከዛ ጓደኞቻችሁን እንዴ እንሂድ እኮ ምናምን ብትሏቸው let's go ማለት ትችላላችሁ። እንሂድ፣ let's go፣ let's go፣ እንሂድ እያላችሁ ነው ማለት ነው። So let's go ታላችሁ ምን እያላችሁ ነው ማለት ነው? እንሂድ እያላችሁ ነው ማለት ነው። Let's go። Okay፣ ቀጣይ ደግሞ let's try፣ let's try። Try ማለት መሞከር ማለት ነው። Let's try፣ let's try፣ try ማለት መሞከር ነው። ስለዚህ let's try ማለት እንሞክር እያልኩ ነው ማለት ነው። ስለዚህ ምን እያላችሁ ነው? እንሞክር እያለ ነው ማለት ነው። Let's try ማለት አያችሁ፣ የሆነን ነገር የሆነን ስራ እንሞክረው በአንድ ላይ እንስራው ማለት ብንፈልግ let's try፣ እንሞክር፣ let's try። Okay፣ ቀጣይ ደግሞ let's run፣ let's run። Run ማለት መሮጥ ማለት ነበረ። ስለዚህ let's run ካልኩኝ እንሩጥ፣ let's run በአንድ ላይ እንሩጥ እያልኩ ነው ማለት ነው። ስለዚህ ከዚህ በኋላ እንሩጥ ለማለት ምን ትላላችሁ ማለት ነው? ከሌሎች ጋር አብራችሁ let's run ማለት እንችላለን ማለት ነው። Let's run፣ እንሩጥ፣ let's run። Okay፣ ቀጣይ ደግሞ let's sing፣ let's sing። Sing ማለት መዘመር ማለት ነው። ስለዚህ let's sing ካልኩኝ እንዘምር እያልኩ ነው። Let's sing፣ እንዘምር። Let's sing ካልኩ በአንድ ላይ ምን እያልኩ ነው ማለት ነው? እንዘምር እያልኩ ነው ማለት ነው። Let's sing፣ እንዘምር። Okay፣ let's sing ታልኩኝ እንዘምር እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ let's stop። Stop ማለት ማቆም ማለት ነው። Let's stop ካልኩኝ እናቁም። አያችሁ፣ በአንድ ላይ ማለት ነው። Let's stop፣ እናቁም። Let's stop፣ እናቁም። ስለዚህ let's stop ታልኩኝ እናቁም እያልኩ ነው ማለት ነው። ወይም እናቁም ለማለት ምን እላለሁ ማለት ነው በእንግሊዝኛ? Let's stop። Let's stop ማለት እችላለሁ ማለት ነው። Okay፣ ቀጣይ ደግሞ let's play፣ let's play። Play ማለት መጫወት ማለት ነው። Let's play ካልኩ ምን እያልኩ ነው ማለት ነው?
እንጫወት እያልኩ ነው። ልጫወት አላልኩም፣ ተጫወት አላልኩም፣ ተጫወች አላልኩም። ግን በአንድ ላይ ምንድነው? በአንድ ላይ common አድርገን እንጫወት። So let's play ካልኩኝ እንጫወት እያልኩ ነው ማለት ነው። Let's play እንጫወት። Let's play ካልኩኝ እንጫወት እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ let's wait። Let's wait። Wait ማለት መጠበቅ ማለት ነው። Let's wait, let's wait, let's wait። Wait ማለት መጠበቅ። ስለዚህ let's wait ካልኩኝ እንጠብቅ እያልኩ ነው ማለት ነው። በአንድ ላይ ሆነን እንጠብቅ። የሆነ ነገር የምንጠብቀው አለ ወይ ሰው እስከሚመጣ ወይ የሆነ ነገር እስከሚደረግልን ምናምን፣ ያንን ነገር በአንድ ላይ ምን እንላለን ማለት ነው? Let's wait ማለት እንችላለን ማለት ነው። Let's wait። አያችሁ፣ let's wait እንጠብቅ። So ቀጣይ ደግሞ let's start። Let's start። Start ማለት መጀመር ነው። Let's start, let's start እንጀምር። Let's start። Start መጀመር ነው ብያችኋለሁ። ስለዚህ የሆነ ነገር ለመጀመር በአንድ ላይ ምናምን እንዴ እንጀምር እኮ ምናምን ብትሉ ምን ትላላችሁ ማለት ነው? Let's start ማለት ትችላላችሁ ማለት ነው። Let's start እንጀምር እያለ ነው ማለት ነው። Okay፣ ቀጣይ ደግሞ let's dance። Let's dance። Dance ማለት መጨፈር ነው። ስለዚህ እንጨፍር እያልኩ ነው ማለት ነው። Let's dance, let's dance እንጨፍር እንጨፍር። Okay፣ ቀጣይ ደግሞ let's sit። Let's sit። Sit ማለት መቀመጥ ማለት ነው። Let's sit ካልኩኝ እንቀመጥ እያልኩ ነው ማለት ነው። Let's sit እንቀመጥ። Let's sit ምን እያልኩ ነው ማለት ነው? እንቀመጥ እያልኩ ነው ማለት ነው። Let's sit እንቀመጥ። ስለዚህ በዛሬ ትምህርታችን በአንድ ላይ ሆነን በጋራ ሆነን የምናደርጋቸው ነገሮችን how to express ወይም how to explain፣ እንዴት አድርገን መግለጥ፣ እንዴት አድርገን እንግሊዝኛችንን ማቅለል እንችላለን የሚለውን ለማየት ሞክረናል ማለት ነው። አንድ highlight ልድገምላችሁ። Let's drink እንጠጣ፣ እንጠጣ ለማለት let's drink፣ እንብላ let's eat፣ እንሂድ let's go፣ እንሞክር let's try፣ እንሩጥ let's run፣ እንዘምር let's sing፣ እናቁም let's stop፣ እንጫወት let's play፣ እንጠብቅ let's wait፣ እንጀምር let's start፣ እንጨፍር let's dance፣ እንቀመጥ let's sit። አያችሁ፣ let's let's እያልኩኝ በደንብ እነዚህ መግለጥ እንችላለን ማለት ነው። ይሄ let's የሚለው በአጭሩ ነው። Let us ማለትም ትችላላችሁ ማለት ነው። እንዲገባችሁ ከፈለጋችሁ let us drink፣ let us eat ም እያላችሁ መናገር ትችላላችሁ ማለት ነው። ስለዚህ የዛሬ ትምህርታችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁን ከልብ አመሰግናለሁ። መጀመሪያ ላይ እንደነገርኳችሁ ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች ያለምንም ኢንተርኔት መቆራረጥ እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም እናንተን የምትወዱት ደስ የሚላችሁን ትምህርት መማር የምትፈልጉትን አማርኛም ከሆነ አማርኛ ከመጀመሪያው ጀምረን፣ እንግሊዝኛም ከሆነ እንግሊዝኛ፣ ኮምፒውተርም ከሆነ ኮምፒውተር፣ እናንተ የመረጣችሁትን ትምህርት ያለምንም ኢንተርኔት መቆራረጥ በ2 ወር በ3 ወር መማር ትችላላችሁ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። Thank you.